ከሀገር ውጭ ሊጓዝ የተዘጋጀ አንድ መንገደኛ ከሚያስፈልጉት መሰረታዊ የጉዞ ዶክመንቶች መካከል ፓስፖርት፣ የበረራ ትኬትና የሚሄድበት ሀገር ቪዛ ዋነኞቹ ናቸው። ከዚህ ባለፈ ሌሎች እንደየሀገራቱ የሚጠየቁ አንዳንድ ማሟላት የሚጠበቅባቸው ዶክመንቶችም እንደዚሁ በዋናነት የሚጠቀሱ ናቸው። ከዚህ ባለፈ ግን ከ travel document በተጨማሪ ብዙዎች የሚመክሩት አንድ ተሳፋሪ ከሀገር ሊወጣ ሲል ሊይዛቸው ከሚገባቸው ነገሮች መካከል የሚሄድበት ሀገር currency ወይም ደግሞ የሚሄድበት ሀገር ገንዘብ በዋናነት ይጠቀሳል። አንዳንድ ሀገራት ከመምከር አልፈው መጠን ተጠቅሶ እንደ ግዴታ ያስቀምጡታል። በዓለማችን ከ180 በላይ የሆኑ መገበያያ ጥሬ ገንዘቦች አሉ። እንግዲህ ከነዚህ መካከል ዓለማችን ላይ በጣም powerful ናቸው፣ ምንዛሪያቸው ከፍተኛ ነው ተብለው የሚጠቀሱትን በኢትዮጵያ ብር ሲሰላ አሊያም ደግሞ ከሌሎች የመገበያያ ገንዘቦች አንጻር ባላቸው የምንዛሬ አቅም በጣም powerful ናቸው የሚባሉትን 10 የመገበያያ ጥሬ ገንዘቦችን የትኞቹ እንደሆኑ እነግራችኋለን። በነገራችን ላይ የአሜሪካን ዶላር ከዓለም ባለው የጥሬ ገንዘቦች የመገበያ አቅም በ10ኛ ደረጃ ላይ ተቀምጧል። የአሜሪካን ዶላር 10ኛ ላይ ከሆነ ዘጠኞቹ የትኞቹ ናቸው? ጥያቄ የሚፈጥር ነው ብዬ አስባለሁ። ስለዚህ ዘጠኞቹ የትኞቹ ናቸው የሚለውን እናነሳለን። ከዚህ በተጨማሪ እስቲ ዛሬ አንድ ገምታችሁ የምትሸለሙበትን ጥያቄ ልስጣችሁ። Currently ባለው rate የኢትዮጵያ ብር በዓለም በምንዛሬ ምጣኔው ስንተኛ የተቀመጠ ይመስላችኋል? ይህንን ጥያቄ comment ላይ በትክክል የመለሱ ሁለት የመጀመሪያ መላሾች ሽልማት አላቸው። ስለዚህ መልሱና ተሸለሙ ግብዣችን ነው። እነዚህ ጥሬ ገንዘቦች የሚመዘኑበት powerful ናቸው አሊያም ደግሞ ጠንካራ ናቸው፣ የደካማ ናቸው፣ ምንዛሪያቸው አናሳ ነው፣ ቀሽም ነው ተብለው የሚቀመጡባቸው የተለያዩ መለኪያዎች ወይም ደግሞ የተለያዩ parameter ኦች አሉ የምንዛሬ አቅም ላይ እንዲሆኑ የሚያደርጓቸው። እነዚህ ከ180 በላይ የሆኑ የዓለማችን መገበያያ ጥሬ ገንዘቦች ደካማ ናቸው አሊያም ጠንካራ ናቸው ተብለው እንዲቀመጡ ያደረጓቸው የተለያዩ መመዘኛዎች አሉ። እነዚህ የመገበያያ ገንዘቦችን own የሚያደርጉት ሀገራት አቅምን ያገናዘበ የምንዛሬ ምጣኔ ነው ያላቸው። እንግዲህ እነዚህ እንደ መመዘኛ ከተቀመጡት ጉዳዮች መካከል አንደኛው trade balance ነው። ሀገሮቹ import የሚያደርጉትና ኤክስፖርት የሚያደርጓቸው item ኦች መብዛትና ማነስ የገንዘባቸውን የምንዛሬ መጠን የሚወስን አንደኛው ነገር ነው። የዋጋ ግሽበት የሚባለው inflation rate ም ሌላኛው የገንዘቦቹ ምንዛሬ ላይ ተጽዕኖ የሚያሳድር ነገር ነው። ሌላ ሀገራቱ import ለሚያደርጓቸው ቁሳቁሶች የሚያወጡት ዋጋም ተጽዕኖ የሚያደርግ ነገር ነው። ሌላኛው ደግሞ ሀገራቱ import በማድረግ ፈንታ ኤክስፖርት የማድረግ tendency ያቸው ከፍ ያለ ከሆነ currency ያቸው powerful የመሆን እድል አለው። ከዚህ በተጨማሪ የ foreign exchange reserve ኣቸውም ሌላኛው የጥሬ ገንዘቦቹ የምንዛሬ አቅም እንዲጎለብት አሊያም ደግሞ እንዲዳከም ከሚያደርጉ ምክንያቶች መካከል አንደኛው ነው። የተረጋጋ ኢኮኖሚና የፖለቲካ ቁመና ላይ የሚገኙ ሀገራት ገንዘቦች ከሌሎቹ የተሻለ የምንዛሬ ምጣኔ ይኖራቸዋል። አሁን እነዚህ 10 powerful ገንዘብ ያላቸው ወይም ደግሞ ዓለማችን ላይ ካሉ ከ180 በላይ ከሆኑ የተለያዩ መገበያያ ጥሬ ገንዘቦች መካከል 10ኛ ላይ የሚገኘው የአሜሪካን ዶላር ነው። እንግዲህ ብዙዎቻችሁ ይህንን ስትሰሙ የሚገርማችሁ ይመስለኛል። የአሜሪካን ዶላርን የምታስቀምጡበት ቦታ ከዚህ ከፍ ያለ እንደሆነ ገምታለሁ። በዘጠነኛ ደረጃ ላይ የምናገኘው ወደ አውሮፓ እንመለስና ከአብዛኛው አውሮፓ ሀገራት መገበያያ ገንዘብ የሆነው ዩሮ ነው። ዩሮ እንግዲህ በዓለማችን በዘጠነኛ ደረጃ ላይ የተቀመጠ የመገበያያ ጥሬ ገንዘብ ነው ማለት ነው። ዶላርና ዩሮን ከብር አንጻር ካየናቸው አሁን ባለው exchange rate ዶላር ወደ 124 የኢትዮጵያ ብር አካባቢ እየተመነዘረ ነው አንዱ ዶላር። እንግዲህ አንዱ ዩሮ ደግሞ ወደ 138 የኢትዮጵያ ብር ምንዛሬ ያለው currently ባለው exchange rate። Powerful currency ተብሎ በስምንተኛ ደረጃ የተቀመጠው ደግሞ የስዊስ ፍራንክ ነው። አንድ የስዊስ ፍራንክ አሁን ባለው የ exchange rate 146 የኢትዮጵያ ብር ይወጣዋል ማለት ነው። ከካሪቢያን ደሴቶች መካከል አንዷ የሆነችው የካይማን ደሴቶች ወይም ደግሞ የካይማን Islands ዶላር ደግሞ በሰባተኛ ደረጃ ተቀምጧል። አንዱ የካይማን ዶላር በአሜሪካን ዶላር ሲመነዘር 1.2 የአሜሪካን ዶላር ይሆናል ማለት ነው። በስድስተኛ ደረጃ የተቀመጠው የጂብራልተር ፓውንድ ነው። አንድ የጂብራልተር ፓውንድ አሁን ባለው የምንዛሬ ምጣኔ ከእንግሊዝ ፓውንድ ጋር በእኩል ደረጃ ላይ ተቀምጧል። በአምስተኛ ደረጃ ላይ ያለው የእንግሊዝ ፓውንድ ነው። አንድ የእንግሊዝ ፓውንድ አሁን ባለው exchange rate 165 የኢትዮጵያ ብር ገደማ እየተመነዘረ ነው። ስለዚህ የእንግሊዝ ፓውንድ ዓለም ላይ ባለው exchange rate powerful ከሚባሉት መካከል አንደኛ ነው። በምንዛሬው ጥንካሬ ዓለማችን ላይ በአራተኛ ደረጃ ላይ የተቀመጠው ገንዘብ የጆርዳን ዲናር ነው።
አንድ የጆርዳን ዲናር አሁን ባለው የኢትዮጵያ ምንዛሬ ወደ 175 የኢትዮጵያ ብር እየተመነዘረ ይገኛል። የሶስት ሀገራት ገንዘቦች ዓለማችን ላይ በጥንካሬያቸው በእጅጉ ከሌሎቹ ርቀው የሚገኙ፣ ምንዛሬያቸው በጣም የራቁ ጥሬ ገንዘቦች ናቸው። በሶስተኛ ደረጃ ላይ የምናገኘው የኦማን ዲናር ነው። አንድ የኦማን ዲናር በኢትዮጵያ ብር ወደ 322 የኢትዮጵያ ብር እየተመነዘረ ይገኛል። በሁለተኛ ደረጃ ያለችዋን ስናነሳ ደግሞ የባህሬን ዲናር ነው። አሁን ባለው exchange rate የባህሬን ዲናር ወደ 330 ኢትዮጵያ ብር ይመነዘራል። ዓለማችን ላይ ከሚገኙ ጥሬ ገንዘቦች ወይም ደግሞ currency ዎች መካከል በእጅጉ ከሌሎቹ ርቆ የሚገኘው፣ በምንዛሬው የዓለማችን ቀዳሚ ቦታ ላይ ያለው የኩዌት ዲናር ነው። አሁን እያየን ያለነው የኢትዮጵያ ገንዘብ exchange rate ኡ በየቀኑ እየተቀየረ ነው። ይህ ቪዲዮ እየሰራን ባለንበት ሰዓት አንድ የኩዌት ዲናር 406 የኢትዮጵያ ብር እየተመነዘረ ነው ያለው። በምንዛሪያቸው የዓለማችን ከአንድ እስከ ሶስት የያዙት ኩዌት፣ ባህሪን እና ኦማን፣ እነዚህ ሶስት ሀገራት ምንዛሪያቸው በዓለም ቀዳሚ ቦታ ላይ እንዲገኝና powerful እንዲሆን ያደረጋቸው ብዙ ነዳጅና ጋዝ ያላቸው ሀገራት በመሆናቸው ምክንያት ገንዘባቸው በዓለም ደረጃ በሌሎቹ ገንዘብ አንጻር ሲታይ ዓለም ላይ በቀዳሚ ቦታ ላይ ተቀምጠው፣ ሌሎች powerful ናቸው ብለን ካነሳናቸው የገንዘብ ምንዛሬዎች አንጻር ሲታይ እንኳን ሁለትና ሶስት እጥፍ እንደሆኑ ነው ለማየት የሞከርነው። እንግዲህ ዛሬ ቪዲዮአችን ይህንን ይመስላል። እንደወደዳችሁት ተስፋ አደርጋለሁ። ይህንን ቪዲዮ ወዳችሁት ከሆነ like እና share አድርጉት። ተመሳሳይ ይዘት ያላቸው የተለያዩ ከበረራና ከአቪዬሽን ጋር የተገናኙ ጉዳዮች ወደ እናንተ እንዲደርሱ የዚህ ቻናል ቤተሰብ ሁኑና ተወዳጁ። የሀገር ውስጥና international የበረራ ትኬቶች ከፈለጋችሁ አሊያም የበረራ መረጃዎች ካስፈለጓችሁ comment section ኑ የእናንተ ነው። ከዛ ባለፈ ደግሞ የተለያዩ social media link ኦቻችን description box ላይ ታገኛላችሁ። መልእክታችሁን በዛ መንገድ ልታደርሱን ትችላላችሁ። አብራችሁን ስለሆናችሁ፣ የዚህ ቻናል ቤተሰብ ሆናችሁ ስለተወዳጃችሁን ከልብ አመሰግናለሁ። ቃላችንን ሳንዘነጋ የኢትዮጵያ ብር ዓለም ላይ ባለው የምንዛሬ ምጣኔ ስንተኛ ደረጃ ላይ እንደሚገኝ በትክክል ለገመታችሁ፣ comment ላይ ብቻ ለመለሳችሁ ሁለት የዚህ ቻናል ቤተሰቦች ሽልማት አለን። አብራችሁን ስለሆናችሁ፣ ስለምትሳተፉ ከልብ አመሰግናለሁ። መልካም ጊዜ።